ይህ አስደንጋጭ መረጃ ነው። አሁን ነው ማልቀስ፣ አሁን ነው ማንባት፣ አሁን ነው ደረትን መድቃት፣ አሁን ነው ጥቁር መልበስ፣ አሁን ነው ማቅ መልበስ፣ አሁን ነው አመድን መነስነስ። የእግዚአብሔር የሚስጥር ሀገር የሆነችው ሀገራችን ኢትዮጵያ ላይ እየተደረገና እየተሰራ ያለው ሴራ እጅግ የሚያሳዝንና አንገትን የሚያስደፋ ነው። ባለፈው በተሰራብን ሴራ መሰረት ህዝብ እንደ ህዝብ አብሮ እንዳይኖር፣ አንዱ በሌላኛው ላይ የጠቆረ፣ የጨቀየ፣ የቆሰለ ታሪክ ሰራብህ በማለት በጆሮ እየነገሩ ስላሳደጉት ዛሬ አንዱ ሌላኛውን እንዲገል፣ እንዲያፈናቅል፣ ደም እንዲቃባ እና አሁን ላለንበት ምስቅልቅል ውስጥ እንድንገኝ ባለፉት ጊዜያት የተሰራብን ሴራ ፍሬ አፍርቶ ይገኛል። የሃይማኖት ቤታችን እንኳን ዘልቆ በመግባት አባቶች ከምዕመናን ጋር ጥሩ ግንኙነት እንዳይኖራቸው፣ መለያየት፣ አለመከባበር እንዲነግስ በተሰራው ሴራ መሰረት ይኸው ዛሬ የምናየው የምንመለከተው ሁኔታ ላይ እንገኛለን። የኢትዮጵያ መንግስት ህዳር 5 2016 ዓመተ ምህረት ሳሞዋ በምትባል ሀገር ለ20 ዓመታት ዘልቆ የሚቆይ የአውሮፓ ህብረት በአፍሪካ፣ በካሪቢያንና በፓሲፊክ ከተወሰኑ ሀገሮች ጋር አሳሪ የሆነ ስምምነት አድርገዋል። የመጀመሪያ ምዕራፋቸውን እርስ በርስ አባልተው፣ እርስ በርስ አለያይተው፣ ሀገር እንደ ሀገር እንዳትቀጥል፣ ትውልድ እንደ ትውልድ እንዳይቀጥል የመጀመሪያ ምዕራፋቸውን ዘግተዋል። አሁን ሁለተኛ ምዕራፍ ሃይማኖትን ማጥፋት፣ ትውልዱን ማጥፋት፣ የኃጢአት ዘር በሀገራችን ላይ መዝራት፣ ትውልዱ ከእግዚአብሔር መንገድ የወጣ እንዲሆን የተደረገ ስምምነት ነው። ስምምነቱ ላይ ላዩ ሲታይ ዲሞክራሲ፣ የሰላምና ጸጥታ፣ የሰዎች ዝውውር፣ የአየር ንብረት ለውጥና የመሳሰሉትን የያዘ ይመስላል። ነገር ግን በአንቀጽ 36 እና በአንቀጽ 40 ላይ ስለ ግብረ ሰዶም፣ ስለ ጾታ ለውጥና ስለ ልቅ ወሲብ ስለመሳሰሉት በስፋት የያዘ ነው። ይህ ደግሞ አሁን ላይ ልጅ አለኝ ብለህ እንዳታስብ። አሁን የማሳድገው እኔን የሚጦረኝ፣ ሀገሬን የሚወድ፣ ቤተ ክርስቲያንን የሚረከብ፣ መስጂድን የሚረከብ፣ የሀገርን ባህልና እሴቱን የሚረከብ ትውልድ አለ ብለህ እንዳታስብ። ይህንን ደግሞ መንግስት ለመፈረሙ በብራስልስ የሚገኘው ኤምባሲያችን ይፋ አድርገዋል ስምምነቱን። ይህንን ስምምነት ደግሞ የኢትዮጵያ የሃይማኖት ተቋማት የበላይ ጠባቂ አባቶቻችን ውስጠ ሚስጥሩን አይተው መርምረው መግለጫ አውጥተዋል። መንግስት ይህንን ስምምነት በፓርላማው አቅርቦ እንዳያጸድቅ አባታዊ ምክራቸውንም ለግሰዋል። እናንተ ሀገራችሁን የምትወዱ ኢትዮጵያውያን፣ ልጅህን የምትወድ ከሆነ፣ ሀገርህን የምትወድ ከሆነ፣ ካለህበት ልዩነት ወጥተህ ይህ ዛሬ ላይ የተሰራውን ሴራ ልናከሽ ያስፈልጋል። ዛሬ በምዕራባውያን ዘንድ ሁላችንም የምንመለከተው ነው። ዓለምን ያጠፋ፣ እግዚአብሔርን ያስቀየመ፣ ትውልድን ያጠፋ ይህን የጠቆረ ታሪክ በዚህ ዘመን በሀገራችን በኢትዮጵያ በመንግስት ይሁንታና ፈቃድ ወደ ሀገራችን እየገባ ነው። በትምህርትም ላይ ደግሞ ተካቶ ልጆቻችን ልቅ የሆነ የወሲብ ግንኙነት እንዲለማመዱና እንዲማሩም የሚያደርግ ነው። ስለዚህ ሁላችንም በዓላማ ተነስተን ልንቃወም ያስፈልጋል። በፓርላማ ውስጥ የምትገኙ የህዝብ እንደራሴዎች ይህንን ባለማጽደቅ የትውልዱን ኃላፊነት አደራችሁን እንድትወጡ በዚህ አጋጣሚ ጥሬን አስተላልፋለሁ። በእውነት ነው የምላችሁ፣ ባንበለጽግ ይሻለናል፣ ባንበላ ይሻለናል፣ ባንጠጣ ይሻለናል። ከነ ድህነታችን ከእግዚአብሔር ጋር ብንኖር ይሻለናል። እግዚአብሔር አምላካችን ሀገራችን ኢትዮጵያ ላይ እየተቃጣባት ያለውን ይህንን ወረርሽኝ ያስቆምልን ዘንድ ቅዱስና መልካም ፈቃዱ ይሁንልን። መንግስት ሆይ፣ ይህንን ስምምነት በመቅደድ ትውልድ የመጠበቅ ኃላፊነትህን እንድትወጣ አደራ እላለሁ። እግዚአብሔር ከሁላችን ጋር ይሁን።